ሰላም ጤና ይስጥልኝ። እንዴት ናችሁ ውዶቼ? ሁሉ አማን ነው? እግዚአብሔር ይመስገን እኔ ሰላም ነኝ አለሁላችሁ። ዛሬ እንግዲህ ለእናንተ ይመቻሉ፣ አስተማሪ፣ አዝናኝ ናቸው ያልኳቸውን ጥቂት የቲክቶክ ቪዲዮዎችን ይዤላችሁ መጥቻለሁ። አብረን እናያለን፣ ሀሳብ አስተያየት እንሰጣለን። እኔ እዚህ ጋር የተመሰለኝን አመለካከቴን እገልጻለሁ። እናንተ ደግሞ የመሰላችሁን comment section ላይ እንድታስቀምጡልኝ እጠይቃለሁ። ለማንኛውም ቪዲዮ like በማድረግ እንጀምር። ያው this is day one፣ የመጀመሪያ ጊዜ ነው ዩቲዩብ ላይ ቪዲዮ upload ማድረገው መለቀው የመጀመሪያ reaction ነው። ቲክቶክ ፊልሞችን ሰብሰብ አድርጌ የምለቅበት ማለት ነው። So እንድታበረታቱኝ እጠይቃለሁ። Like በማድረግ፣ share በማድረግ፣ subscribe በማድረግ ከጎኔ እንድትሆኑ፣ ቤተሰብ እንድትሆኑ ለዚህ ቻናል እጠይቃለሁ። ምክንያቱም በዚህ ቻናል ላይ ያስተምራሉ፣ አሪፍ ናቸው፣ ያዝናናሉ፣ ጠቃሚ ናቸው የምላቸውን መረጃዎች፣ ቪዲዮዎችን ለእናንተ አቀርባለሁ። በተቻለኝ አቅም አብረን ብዙ እንማማራለን፣ እንሄዳለን ብዬ ገምታለሁ፣ ከእግዚአብሔር ፍቃድ ጋር ማለት ነው። So እናንተም ደግሞ የምታግዙኝ like በማድረግ፣ subscribe በማድረግ፣ ቪዲዮዎችን በማየት እንድታግዙኝ፣ ሀሳብ አስተያየታችሁ ደግሞ ከምንም በላይ ለእኔ ገንቢ ስለሆነ እንድትሰጡኝ፣ ማስተካከል ያለብኝ ነገር እንዳስተካከል፣ ማድረግ ያለብኝ ነገር እንዳደርግ እንድትነግሩኝ እጠይቃለሁ በአክብሮት። ያው የመጀመሪያ እስከመሆኑ ድረስ ስህተቶች ሊኖሩ ይችላሉ። ስህተቶቼን ደግሞ ማረም የምችለው እናንተ በምትሰጡኝ አስተያየትና comment ነው። ስለዚህ ብዙ ወሬ ሳላበዛባችሁ የመጀመሪያ ከዚህ በኋላ እንደዚህ አይደለም፣ ብዙ ወሬ ሳላበዛ ወደ ቪዲዮዎቹ እንሄዳለን ማለት ነው። Anyway ትንሽ ቪዲዮዎችን ሰብሰብ አድርጌ መጥቻለሁ። ያዝናናሉ የሚላቸውን ከሀገርም ከሀገር ውጭም ካሉ ቲክቶኮች ጋር አንድ ላይ አድርጌ አምጥቻለሁ። ወደ ቪዲዮ እንሄዳለን። ይመቻችሁ።
አቤት አባት፣ አስጠርታችሁ ነበር መሰለኝ።
አዎ brother፣ አስተያየት ልስጥ ብዬ ነው። የሚገርም ክትፎ ነው። በጣም ነው የሚጣፍጠው። አዎ brother፣ እኔ ራሱ በጣም ነው በቃ ዱለታቸው የተመቸኝ ነው። በጣም ማለት ነው። ይመቻችሁ። እናመሰግናለን።
ማን እኔ የምልሽ ግን ወጥ ቤታችሁ ውስጥ አህያ ምን ይሰራል? ከቅድም ጀምሮ ይጮሃል እኮ በጣም። እንደውም brother ደሞዝ አልጨምርም ብሎኛል። እውነቱን ልንገርህ ማለት ነው ክትፎ የአህያ ነው። እሺ ግን እንዳትደነግጥ።
አሃ፣ እዚህ ቤት እየቀለድን ነው የምናስተናግደው እያልከኝ ነው?
ኧረ ቀልዴን አይደለም፣ ክትፎ የአህያ ነው ከምር።
እንዴ brother ይታወቃል ግን እንዴ የአህያ ስጋ እኮ ነው እያልክ ያለው። ያማል እንዴ? እንዴ ላፍ እንኳን አይከብድም።
ኧረ ምን ሆነ ነው brother? እንዴ ስጋው ብቻ እኮ ነው የአህያ እንጂ ምን ቅቤው ምናምን እኮ የከብት እኮ ነው።
ምን አባ ወደ እኔ ትዞራለህ? ይብላኝ ለእናንተ ጓደኛዬን በአህያ ክትፎ ጾም አስፈታችሁት እንጂ ማለት ነው። ደግሞ ይቺን ድመት ወደዛው ሰርልኝ፣ አይኗን እንዳላጠፋል ወደዛው ሰርልኝ።
ባባ ምን ታርግ ብለህ ነው? በእናትህ ልጇን በልተህባት እኮ ነው። ምን ታርግ?
ይኸውልህ የፈሩት ደርሶ ማለት ነው። ምን አባ ነው ያልከው?
ዱለቱ ማለት ነው የድመት ነው። ምንም ማድረግ አንችልም brother። ትናንትና ሶስት ልጅ ተገላገለች እቺ ማለት ነው። አንዱን በላው፣ ግን ሁለት ልጅ አለ። ዱለት ጭማሪ ከፈለክ አለ።
ኧረ በእናትህ ውሃ ልማት የቆፈረው ጉድጓድ ውስጥ ይጨምር። አንተ ልጅ ግን ለምን አትሄድልንም? ይኸውልህ እርገጠው እርገጠው እያለኝ ነው። ረግጣለሁ ነገርኩህ።
አዎ በቃ ምግቡ ሰርቷል ማለት እኮ ነው አባቴ። ምግቡ ሰራ
እንዴ ኧረ ለገጣ እዚህ ጋር እንዴ አንተ ሳልቦጫጨር አለቃ አንጠራው።
Wow ደስ ይላል። በአሪፍ ሁኔታ ላይ የሰራው ልጁ ማለት ነው። ከምር ተመችቶኛል። እርግጥ እርግጥ ይለኛል ሲል በቃ ልክ ነው፣ በቃ ምግቡ ሰርቷል ማለት ነው። ደስ ይላል። የዛኛው ደግሞ በቃ ማስተባበሉን ሲያሽቃብጥ ይብላኝ ለአንተ እንጂ ይብላኝ ለጓደኛዬ እንጂ ምናምን ነገር ብሎ ማለት ነው። አይ አንተም የድመት ልጅ ነው የበላው ዱለት በጣም የሚገርም ጭዌ ነው። ግን ቁም ነገር ማለት ነው። አዲስ አበባ ላይ ከሆነ ዓመታት በፊት እንደዚህ ከምር ስራ ላይ የተሰማሩ ሰዎች ነበሩ። የአህያ ስጋ ያበላሉ የሚባል ነገር ሰምቼ ነበር። እውነት ይሁን ውሸት ግን እግዚአብሔር ነው የሚያውቀው። Anyway እንደዚህ አይነት ነገር ሲባል ሰምቻለሁ። መረጃ ካላችሁ እስቲ ጠቁሙኝ። ግን የሚገርም ቪዲዮን የሰራው ልጁ ይመችህ፣ ቀጥልበት ብያለሁ። እና ወደሚቀጥለው ቪዲዮ እንሄዳለን እስቲ።
ምንድን ነው? ምንድን ነው? ተፈጥሮ ነው።
ይሄ እንግዲህ በሰው ትክክለኛ በቃ የሀበሻ መጥፎ ባህሪያቱ ነው ከምር ማለት ነው። ብዙ ጊዜ አይቻለሁ ያደኩበት ማህበረሰብ ስለሆነ ማለት ነው የሆነ ጩኸት ወይም ደግሞ ጭፈራ ምናምን ካለ ማለት ነው ምንም በማያገባው መንገዳችን ወይም ስራችን በቃ ምን ተፈጠረ ብለን የማየት ሱስ አለብን። Actually ይሄ የወሬ ጥማቱ በጣም ደስ የሚል ገልጸውታል፣ ሰርተውታል። ይሄ ደግሞ መጥፎ እንትን ነው፣ መጥፎ ልምድ ስለሆነ መቅረት አለበት። ምክንያቱም ሰው የየራሱን ነገር ነው መስራትን መመልከት ያለበት፣ especially በማያገባን ላይ መግባት የለብንም ለማለት ነው። ከምንም በላይ ግን ያሰቀኝ ያቺ የእንጀራ ጋጋሪ የመጀመሪያዋ ማለት ነው። እንጀራውን ring ነው ያደረገችው። ከዛ በኋላ ግን በቃ አስታስታውሰውም እንዴት እንደምበላው እግዚአብሔር ይወቀው። ይመቻችሁ። አቡ የሚቀጥለው ቪዲዮ እስቲ እንሂድ። Okay, ጀግና drivers ይላል። Wow፣ መንገዱ እጅግ በጣም አንሸራታች እንደሆነ ያስታውቃል።
እኔ ቆሜ ነው ማጨበጭብለት። አንደኛ ነው እግዚአብሔር።
Wow፣ ከምር በጣም የሚገርም ሹፌር ነው። በጣም ደስ ይላል። ችሎታ አለው ነው ማለት ነው። በጣም መንገዱ ያው አስቸጋሪ ነው እንደምታዩት፣ በጣም አንሸራታች ነው። በጣም ጭቃማ ነው። እንትን ጉድጓድ ምናምን ነገር አለው። ብዙ አደጋ አያደርስም። አደጋ አያደርስም ስልሽ አሁን ስል ወደ እንትኑ አይሄድም፣ ወደ ከመንገድ ቢወጣ ነው እንጂ በእንደዚህ መንገድ በ speed የሚያልፍ የለም። Actually ግን የመሪ control ምናምን ነገር በጣም የሚደነቅ ነው። Especially ደግሞ ሰዎችን ጭኖ አይደለም ይሄን ነገር ያለፈው፣ ሰዎቹ መጀመሪያ አሻግሮ ነው። ከዛ በኋላ ራሱ risk ወስዶ ነው ይህንን መንገድ ያለፈው ማለት ነው። በጣም ጀግና ሹፌር እንደሆነ ያስታውቃል። ግን በመሀል ከሰማችኋት የሆነች ልጅ አለች፣ ቆሜ ነው ማጨበጭበት ብላችሁ ቁጭ ብላችሁ ማለት ነው። እንዴት ነው አልገባኝም ነገር። በጣም በቃ ያላትን ስሜት ነው express ያደረገች እሱ ወድጄዋለሁ። እሱንም ይመች። ለማንኛውም ቀጥልበት፣ be safe።
Ah oui, il est dans la voiture.
Vous êtes célibataire, c'est pas à cause de votre rire.
J'espère pas.
Non.
Wow, በጣም ደስ ይላል። በእናታችሁ ይሄ ምንድነው? French TV show ላይ ነው የሆነ የ French TV channel ላይ የሆነ፣ I don't know፣ ምንድነው unusual የሆነ የሳቅ፣ ተፈጥሯዊ ሳቅ የተሰጣቸው ማለት ነው። በቃ ያልተለመደ የሳቅ አይነት ያላቸው ሰዎችን አንድ ላይ ሰበሰቧቸውና ጋበዟቸው። Like በቃ ለ interview show ላይ የተጋበዟቸው። ከዛም እያንዳንዱ ሳቃቸውን አሳዩ። እንግዲህ እንደምታዩት ነው። አንደኛው የአሳማ፣ የሴት ዶሮ፣ ወንዱ ደግሞ እንዳያችሁት ከሆነ እንትን አለው፣ ምንድነው የትንሿ baby ፊያት መኪና ድምጽ ነው ያለው። ሲደባለቅ የሚፈጥረው ስሜት እንግዲህ imagine። በዛ ላይ ደግሞ ምን አለ፣ ሳትወዱ እንኳን ሳትወዱ ያስቃቸዋል ይሄ ቪዲዮ ማለት ነው። አንዳንዴ ሲደብራችሁ save አድርጉትና ይሄ ቪዲዮ እዩት። ምክንያቱም ያዝናናል፣ ደስ ይላል። መሳቅ በምፈልጉበት ሰዓት ላይ፣ በደበራችሁ ሰዓት ላይ ምናምን ነገር ፈታ ያደርጋል ከምር ማለት ነው። ይመቻችሁ።
No, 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 no.
Imagine በመካከላችን በጣም ጥሩ ሰዎች ምናምን እንዳሉ ደግሞ ምን ያክል ደግሞ ተንኮል የሚያስቡ ሰዎች እንዳሉት imagine አድርጉ በዚህ ቪዲዮ ላይ ማለት ነው። እንግዲህ ሞተሩን አቁሞ ልጁ የሆነ ስፖርት የሰራ ወይም ደግሞ የሆነ ነገር እያደረገ ለራሱ show እየሰራ ምናምን እየተቀረጸ ሊሆን ይችላል። ግን ሞተሩን አቁሞ ታዝቦ ምናምን ነገር ብድግ አድርጎ pole ላይ ማንጠልጠል ምን ይባላል? አንድ እጁን ካመለጠው አለቀ፣ በቃ ቀጥታ ከመሬት ጋር ይገናኛል። በቃ የቂጥ ዋንጫ ይወልቃል ብሎ በቃ መቀመጥ አይችልም ማለት ነው። እሱ ምንድነው ማድረግ ያለበት? በዚህ ሰዓት ቀስ ብሎ slide ማድረግ አለበት። ግን በጣም አዝናንቶኛል ይህ ቪዲዮ። እናንተስ ምን ይመስላችኋል? ሀሳባችሁን እስቲ ንገሩኝ በመድኃኒዓለም። Wow። Like አሁን ለሚቀጥለው ቪዲዮ እንሂድ። Shampoo prank።
ምን ያክል ግን እንደሚያናድድ ሳሉት እዚህ ጋር። Prank አስባችኋል? ለመዝናናት ምናምን ነገር ዛሬ በቃ እረፍት ቀን ነው፣ beach ዳር ሄጄ ዋና አድርጌ ምናምን ነገር እመጣለሁ ብላችሁ ገና ከመድረሳችሁ ሻወር ወስዳችሁ ምናምን ነገር ወደ ኋላ ለመግባት እንደዚህ አይነት አጋጣሚ ሲያጋጥማችሁ ምንድን ነው የማይለቅ ሻምፑ እያላችሁ እስከዛሬ የምትጠቀሙበት የራሳችሁ product መርጣችሁ እንደዚህ ነገር ሲያጋጥማችሁ በጣም ነው የሚያናደው። በጣም ከሚባል እንደውም ትዕግስተኛ ያን የሚያክል ሰውነት ይዞ መጨረሻ ላይ ግን ባነነ፣ ባኗል። በቃ የሆነ ሰው የሆነ ነገር እንደሚያደርግበት ባኗል። ያው አገኘው፣ ምንም አላለም። ያው ደስ ያለው በጣም ተመችቶኛል። በጣም የሚገርም prank ነው። ይህ ልጅ በጣም የተለያዩ prank ኦችን ይሰራል፣ እከታተለዋለሁ። በጣም ይመቸኛል ስራዎቹ። ከዛ መካከል አንዱ ነው ይሄ ሻምፖ prank። በጣም ብዙ view ዎች አሉት። እናንተም ዩት ሻምፖ prank on beach ብላችሁ በጣም አሪፍ ነው፣ ተመችቶኛል። እናንተም እስቲ ንገሩኝ ምን እንደተሰማችሁ። አሁን ወደ ቀጣዩ ቪዲዮአችን እንሂድ።
ስደት ስደት።
አልገባኝም። ይሄ ነገር ምንድን ነው? ስደት ስደት ማለት like ምንም idea የለኝም። Maybe የ12ኛ ክፍል ተፈታኞች ከክፍለ ሀገር ይሆን or አልገባኝም። እስቲ እናንተ ያላችሁን ወይም ደግሞ መረጃ ካላችሁ comment ላይ አስቀምጡልኝ። ሊገባኝ አልቻለም። ግን እኔ እንደምጠረጥረው ወይም እንደማስበው ከሆነ የ12ኛ ክፍል ተማሪዎች ይመስሉኛል ለፈተና በአሁኑ እንትን ያሉት እንደዛ ይመስለኛል። እስቲ የምታውቁት ነገር ካለ እናንተ ማስቀምጡ ንገሩኝ።
ዳኒና ዲጄሊ።
ዳኒና ዲጄሊ።
የተጋቡ ቀን።
የተጋቡ ቀን።
የተጋቡ ቀን።
የተጋቡ ቀን።
ማነው ሱፍ ሚለብሰው?
ማነው ሱፍ ሚለብሰው?
ብለን ጠይቀን።
ብለን ጠይቀን።
ብለን ጠይቀን።
ብለን ጠይቀን።
ዳኒም ተበሳጭቶ።
ዳኒም ተበሳጭቶ።
በጥያቄያችን።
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 ቬሎ ለብሶ መጣ።
ቬሎ ለብሶ መጣ።
አይ ውርደታችን።
አይ ውርደታችን።
አይ ውርደታችን።
አይ ውርደታችን።
Wow wow wow፣ የሚገርም ነገር ነው። ያልጠበኩትኝም። ዳኒና ዲጄሊ በጣም ብዙ ነገሮች ደርሶባቸዋል። I don't know why እሱ ትክክለኛ feeling ኡን ሊሆን ይችላል የተናገረው፣ ግን በቃ በጣም ብዙ ረገጣ ደርሶበታል፣ ተሰንዝሮበታል ምናምን ነገር በቃ ያልተጠበቀ ነገር ነው። ብቻ ይመቸው። እኔ ደስ ብሎኛል። ያው ስሜቱን ጥሩ feeling ነው የተናገረው፣ እንደሚያፈቅራት እንደሚወዳት even ተነክሷታል የሚባል ነገር ሁላ ሰምቻለሁ። ከሆነም ያርግለት፣ ይመቸው። ግን በቃ ነቆራው ከብዙ ነገሮች መካከል የአንደኛው ነው። ይመቻቸው ልጆቹ።
ሴትና አህያ ዝናብ አይፈሩም ይባላል ማለት ነው።
ሴትና ምን?
ሴትና አህያ ዝናብ አይፈሩም።
አህያ ምን ማለት ነው?
እውነትሽን ነው። ሂጂ ወደዛ።
አህያ ምን ማለት ነው?
አህያ እንስሳዋ ናት።
Seriously ከምሯ ነው ግን ይሄ ነገር?
በእንግሊዝኛ ምንድን ነው?
አህያ ምን ማለት ነው?
Monkey.
የት ነው ቆይ ቦታ? ኢትዮጵያ ውስጥ ነው ወይስ ደግሞ ከኢትዮጵያ ውጭ ነው? እውነት ነው እንስሳ ነው።
አህያ ምን ማለት ነው?
So አህያ ምን ማለት ነው? አዎ ኢትዮጵያ ውስጥ ነው።
ሂጂ ወደዛ።
አህያ ምን ማለት ነው?
አህያ እንስሳዋ ናት።
ምንድን ነው?
በእንግሊዝኛ ምንድን ነው?
የት ነው ያለው?
Monkey.
ምንድን ነው? ትውልዱ በጣም ተበላሽቷል። አህያ ምን ማለት ነው? Or ደግሞ ምንድን ነው?
አህያ ምን ማለት ነው?
አህያ እንስሳዋ ናት።
በእንግሊዝኛ ምንድን ነው?
አህያ monkey።
Monkey.
አህያ ምን ማለት ነው? በጣም ከባድ ነገር ነው። ይሄ አውቃ እየፎገረች ነው ከምር ማለት ነው እንጂ or ደግሞ የማያውቁ ሰዎች አሉ፣ ወይም ደግሞ ከውጭ ለ visiting መጥተው ነው። I don't know። እኔ ሰው እንደዚህ እንትን ማለት አልችልም። ግን አህያ ግዴታ በፈለገ ነገር ቢሆን ማወቅ አለባት። አማርኛ የዚህን ያክል አቀላጥፋ ያወራች አህያ ምን ማለት ነው?
ልቤ አንቺን በዳዳ።
ልቤ አንቺን I mean, it's not practical. Like ልቤ አንቺ አንተ በልብህ ነው like ወይስ ሌላ ትርጉም አለው ይሄ ነገር? Maybe እኔ አልገባኝም። ሌላ ትርጉም አለው ወይ? በዳዴ ማለት ፈልጎ ይሆናል። Like rhyme ስላላገኘ በዳዴ የሚሄድለት ወይ like I don't know። ስንት አማርኛ ቃላቶች አሉ። ስንት እኔ ባላውቃቸው ሰው ያውቀዋል። እንደዚህ confuse ማድረግ ሰው ምንድን ነው?
Like አሁን እችን ቋንቋ ተጠቅሞ ብቻ ነው እንግዲህ ከዛ ከሙሉ ዘፈኖችን part ብቻ ነው በጣም መነጋገሪያ የሆነችው። ለምን እንደሆነ አላውቅም። ያው ትርጉም አለው። እሱ የተጠቀመበት ያው most view ለማግኘት popular ለመሆን ነው። ልጁ ያው ብዙ ጊዜ የተለያዩ complex ኦች ነው የሚያቀርበው። አይቼዋለሁ አንዳንድ ቪዲዮዎቹን፣ ብዙም ባይመቸኝም ግን ትርጉም አለው። Actually አማርኛ ቋንቋ ነው በዳዳ። ግን ብዙ ብዙ ቲክቶክ ላይ ያየሁት ያችን ቃል ብቻ አውጥተዋት በሌላ በ negative side ነው ሰው የሚያቀርበው ያለው፣ እንደየአመለካከቱ ነው። ግን ለአንቺ መናገር የምፈልገው ያው አማርኛ ቋንቋ ነው፣ ትርጉም አለው። አገባቡ ነው የተሳሳተው እንጂ ቦታው አጠቃቀሙ ነው የተሳሳተው። ብዙ የሚካበድ አይደለም። ለማንኛውም እንደሚፈልገው እሱ view እና popular ኡን አግኝተዋል። ይመቸው።
እንደውም አንድ ነገር እንገርህ፣ fuck you, what the fuck you.
Oh my God.
እንዳለ ስድብ
Oh my በኢየሱስ።
What the fuck you.
ድቃ በይ።
ተበላ ማለት እናት።
ወይኔ ዲቃላ። Boss, are you bastard?
ይህ እኮ በጣም የሚያሳዝንና በጣም የሚያሳፍር ነገር ነው። Even እንኳን ተቀርጾ ቲክቶክ ላይ ሊ post ቀርቶ ማለት ነው ምን ያክል እነዚህ ህጻናት በየሰፈሩ ያሉት ምን ያክል እንደተበላሹ፣ ምን ያክል ቤተሰቦቻቸው ችላ እንዳላቸው ነው የሚያሳየው። እግዚአብሔርን ይሄ ደግሞ ትውልድ በዚህ ሰዓት ካልተገራና ጥሩን ነገር ካልያዘ በኋላ ላይ ለሀገር ያሰጋል። ከሰፈር ከአካባቢ አልፎ ለሀገር የሚያሰጋ ትውልድ እንደምንፈጥረው ሊታሰብበት ይገባል። ሊያስቅ or ደግሞ እንትን ሊባል ጥሩ ነው ሊባል የሚችል ነገር አይደለም።
ከብዙ ዓመት በፊት ነበረ መሞት የነበረብሽ። እግዚአብሔር ዓመት ጨመረልሽ።
አሜን። Wow! እውነት ነው። የእግዚአብሔር ሰው፣ ሁለቴ ከመኪና አደጋ አምልጫለሁ። ገደል ውስጥ ገብቼም ተርፌያለሁ። እውነት ነው። የእግዚአብሔር ሰው፣ እውነት ነው።
ከገደል ውስጥ ነው።
ገደል ውስጥ ገብቼ፣ ቱቦ ውስጥ ገብቼ።
እሷን ሴት ጤናዬ ልበል።
እኔ ነኝ።
Okay, yeah, እዚህ ላይ ብዙ አስተያየት መስጠት አልችልም፣ ምክንያቱም እኔ ሃይማኖትና ፖለቲካ ውስጥ ብዙ ጠልቄ መግባት አልፈልግም። ማንቋሸሽም መናገርም አስተያየት መስጠት አልችልም። ግን በቃ የሚታዩት እንደዚህ false prophet ምናምን የሚባሉት ነገሮችን ያው አልደግፍም። Actually ሰውን ማጭበርበር ስለሆነ ግን ያው እስከ like funny video እስከሆነ ድረስ አቅርቤዋለሁ እዚህ ጋር። እናንተ ግን የመሰላችሁን አስተያየት box ላይ ልትጽፉልኝ ትችላላችሁ። እንግዲህ ለዛሬ አጠር አጠር ያሉ የቲክቶክ ቪዲዮዎችን አዘጋጅቼ ያቀረብኩላችሁ እነዚህን ይመስሉ ነበረ። I hope ትወዱታላችሁ የሚል ግምት አለኝ። በጣም ደስ ብሎኛል። Like day one እስከመሆን ድረስ ለእኔ የመጀመሪያ ቪዲዮ ነው ብያችኋለሁ። የመጀመሪያ እንደዚህ ካሜራን እያየሁኝ የማወራበት ጊዜ ነው። ከምር ነው፣ ከምር ማለት ነው። ከዚህ በፊት አድርጌው አላውቅም እና እንደምትወዱ ተስፋ አደርጋለሁ። ድንገት ማስተካከያ ያለብኝን ነገር ካለ ደግሞ ከእናንተ ነው ማወቅ የምችለው፣ ከእናንተ ነው መስማት የምችለው። ገና በቃ ያልገባኝን ነገር እናንተ አይታችሁ የተረዳችሁትን፣ እኔ ግን ያልገባኝን ነገር ማስተካከል ያለብኝን ነገር እንዳስተካክል ንገሩኝ። በጣም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቻናሌን subscribe በማድረግ፣ like በማድረግ እንድናሰፋው ጠይቃችኋለሁ። ይህ ደግሞ ለእናንተ ቀላል ነው። Like button ኦቹን ጫን ጫን ማድረግ ብቻ ነው የሚጠበቅባችሁ። ከዚህ በኋላ ደግሞ ብዙ ጊዜ ቲክቶክ ቪዲዮችን አልሰራም። Actually አስተማሪ ቪዲዮችን ነው የምሰራው ብያለሁ እና አንዳንድ ደግሞ history የሆኑ ነገሮችን ለመስራት ነው እቅዴ፣ ፕላኔም እንደዛ ነው። ግን አሁን በቃ እስከ ካሜራ ጋርም ከእናንተ ጋርም እስክግባባ ድረስ፣ በደንብ ሰውም እስክሰበስብ ድረስ እነዚህ ቪዲዮችን እየሰራሁኝ ለእናንተ ለማቅረብ ወስኛለሁ። ከጥቂት ጊዜ በኋላ ግን በፕላኔና በሀሳቤ መሰረት አስተማሪ የሆኑ ቪዲዮችን እና ጠቃሚ ናቸው የምላቸውን መረጃዎችን በሙሉ መረጃ ተደገፈ ለእናንተ ለማቅረብ እሞክራለሁ። በጣም በጣም አመሰግናለሁ። ሰላማችሁ ብዝት ይበልልኝ። ሙሉ ኢትዮጵያውያኖች ከሀገር ውጭም ሀገር ውስጥም ያላችሁ ሀበሻ ዘር እንዳለ ሰላማችሁ ይብዛ። ሀገራችንን ሰላም ያድርግልን። በያለንበት መልካም ጊዜ ይሁን። ቻው፣ ይመቻችሁ።